ኮሚኒኬሽን ለህዝቡ መልእክትን አስተላልፏል። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥልም ሲል ነው የጠየቀው የወልዲያ ከተማ አስተዳደር። ተመልካቾች፣ ህወሓት ቆቦን ከተቆጣጠረ በኋላ ደግሞ ወደ ወልዲያ ለማቅናት እየተንቀሳቀሰና እየተፋለመ እንደሆነ እየተሰማ ይገኛል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም ፋኖና ሚሊሻ እየተፋለሙ ነው የተባለው። ተመልካቾች፣
የኢትዮጵያ መከላከያ ኃይል በአማራ ክልል ሰሜን ወሎ ዞን ከምትገኘው ቆቦ ከተማ ለቆ መውጣቱን መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎትና በትናንትናው ዕለት ነሐሴ 21 2014 ዓ.ም ማለት ነው እንዳስታወቀው የህዝብን ፍጅት ለማስወገድ ሲባል መከላከያ ቆቦ ከተማን መልቀቁን ገልጸዋል። በተቃራኒው ደግሞ የትግራይ ኃይሎች በበኩላቸው ባወጡት መግለጫ በጸረ ማጥቃት ዘመቻ የቆቦን ከተማ መቆጣጠራቸውን አስታውቀዋል። የመንግስት ኮሚኒኬሽን መግለጫ ህወሓት የቆቦ ከተማን ከውጭ በብዙ አቅጣጫ እያጠቃ እንደሆነ ገልጾ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የማያስችል ሁኔታ እየፈጠረ ይገኛል ብሏል። በዚህም የተነሳ መከላከያ የቆቦ ከተማን ለቆ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ተብሏል። የትግራይ ኃይሎች በበኩላቸው ባወጡት መግለጫ የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦን ከተማ ጨምሮ ጉጉዶን፣ ፎሲካን፣ ዞብልን፣ ወደ መንደፈራ፣ ሮቢት፣ ሸዎች፣ ማርያምን፣ ተክሎሽ የሚባሉ ስፍራዎችን መቆጣጠራቸውን አስታውቀዋል። በሌላ ዜና የኢትዮጵያ እግር ኳስ ፌዴሬሽን በትናንትናውና በዛሬው ዕለት ባደረገው ጠቅላላ ጉባኤ አቶ ኢሳያስ ጅራ የፌዴሬሽኑ ፕሬዝዳንት ሆነው በድጋሚ ተመረጡ። ላለፉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ 94 ድምጽ በማግኘት እንደተመረጡ ከፌዴሬሽኑ ያገኘነው መረጃ ያሳያል። ፌዴሬሽኑን በፕሬዝዳንትነት ለመምራት ሶስት እጩዎች ቀርበው የነበረ ሲሆን በእጩ ተወዳዳሪዎች የቀረቡት አቶ መላኩ ፈንታ 27 ድምጽ እንዲሁም ደግሞ አቶ ቶኪቾ አለማየሁ 17 ድምጽ አግኝተዋል። ሶስቱ ለፕሬዝዳንትነት የቀረቡት እጩዎች ሁለት ክልልና አንድ የከተማ አስተዳደር ወክለው ነው የተወዳደሩት። ፌዴሬሽኑ በቀጣይነት የሚመሩት ፕሬዝዳንት ስፖርቱን ማሳደግ፣ ማዘመን እንዲሁም ደግሞ ብሔራዊ ቡድኑን ደረጃውን የጠበቀ መጫወቻ ሜዳ እንዲኖረው በማድረግ ከሚጠበቁት አበይት ተግባራት መካከል ይጠቀሳሉ። ይህ ጠቅላላ ጉባኤ የመጀመሪያ ጎንደር ከተማ እንዲካሄድ ታቅዶ የነበረ ቢሆንም በኋላ ላይ ደግሞ ወደ አዲስ አበባ እንዲመለስ ተደርጓል። በሌላ ዜና በአሜሪካ የመሳሪያ ቁጥር ከህዝብ ቁጥር ይበልጣል ተባለ። ይሁንና ሰሞኑን በቴክሳስ ሂውስተን ውስጥ በመቶዎች የሚቆጠሩ አሜሪካውያን በእጃቸው ያሉት መሳሪያዎች ለፖሊስ እየመለሱ ነው ተባለ። በከተማዋ ህግ ለማስከበር ባወጣው የህግ መሰረት ከ800 በላይ የተለያዩ አይነት የጦር መሳሪያዎች በአንድ ቀን ተሰብስበዋል ተባለ። ብዙዎቹ መሳሪያ ያስረከቡት ሰዎች ግን አሁንም ተጨማሪ መሳሪያዎችን በየቤታቸው እንዳለ ይናገራሉ። በሌላ ዜና በመቀሌ ከተማ በተመረጡ ወታደራዊ ተቋማት ላይ እርምጃ ሊወሰድ መሆኑን የኢፌዴሪ መንግስት ኮሚኒኬሽን አገልግሎት አስታውቋል። ህዝቡ ራሱን ከኢላማዎች እንዲያርቅ ጥሪ ቀርቧል። የህወሓት ታጣቂዎች ቡድን የተኩስ አቁም ስምምነቱን በይፋ በማፍረስ የጀመርነውንና እስካሁንም በዘለቀው ጦርነት ጉዳት ማድረስ በመቀጠሉ የገለጸው የፌዴሬሽን መንግስት በታጣቂ ቡድን ወታደራዊ ተቋማት ላይ እርምጃ ሊወስድ መሆኑን አስታውቋል። በትግራይ ክልል ውስጥ በተለይም የታጣቂዎች ቡድን ወታደራዊ መሳሪያዎችና ካምፖች ላይ እንደሚሆን ታውቋል። ከዚህም ደግሞ ህብረተሰቡ ራሱን እንዲያርቅ የኢፌዴሪ ኮሚኒኬሽን ቢሮ አስታውቋል። ህወሓት ህጻናትን ከፊት ለፊት በማሰለፍ የጥይት ቀለብ በማድረግ የጦር ወንጀል እየፈጸመ መሆኑን ተመለከተ። አዲስ አበባ፣ ነሐሴ 22 2014 ዓ.ም። ከመንግስት የቀረበለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ሲፈጽም የሰነበተውን ትንኮሳ ገፍቶበት የትግራይ ክልል በሚያዋስናቸው የአማራና የአፋር ክልሎች አካባቢዎች ሰፊ ጥቃት መክፈቱን መንግስት ገልጿል። የአሸባሪው ህወሓት የተለመደውን የሰው ማዕበል በመጠቀም የትግራይን ህጻናትና ወጣት ወደ እሳት እየማገዳቸው ይገኛል። እየወጡ ያሉ የምስል መረጃዎች እንደሚያረጋግጡት የሽብር ቡድኑ ከ12 ዓመት ጀምሮ እድሜ ያላቸውን ህጻናት የጦር መሳሪያ በማስያዝ ጥቃት በከፈተባቸው አካባቢዎች ከፊት እያሰለፈ የእሳት ራት እንዲሆኑ እያስገደዳቸው ነው። ያረጀ የጦርነት ስልት የሆነውን የሰው ማዕበል በመጠቀም ህጻናቱን ከፊት አሰልፎ የጥይት ቀለብ እያደረጋቸው እንደሚገኝ ተገልጿል። የኢፌዴሪ መንግስት አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል በማጥቃቱ ካላቆመ መከላከያ ህጋዊ፣ ሞራላዊ፣ ታሪካዊ ግዴታውን ለመወጣት እንደሚገደድ አስታውቋል። በርካታ የማህበራዊ ሚዲያዎች ተጠቃሚዎች የሽብር ቡድኑን ህወሓት ህጻናትን ለጦርነት በማሰለፍ የጦር ወንጀል እየፈጸመ መሆኑን አንስተዋል። ይህንም የሽብር ቡድኑ የጦር ወንጀል ድርጊት ዓለም አቀፍ ማህበረሰብ ለምን ዝም አለ ሲሉ እየጠየቁ ይገኛል። የቀውስ ጊዜ ዘገባና የመረጃ ስርዓት በጥንቃቄ መመራት እንዳለበት ማሳሰቢያ ተሰጠ። የሚዲያና የኮሚኒኬሽን ተቋማት የቀውስ ጊዜ ዘገባና የመረጃ ተደራሽነት ብሔራዊ ጥቅምን ታሳቢ ያደረገና በጥንቃቄ የሚመራ ሊሆን እንደሚገባ የመንግስት ኮሙኒኬሽን አገልግሎት አሳሰበ። ለ2 ቀናት ሲካሄድ የነበረው የፌዴራልና የክልል የሚዲያና ኮሚኒኬሽን ዘርፍ ጉባኤ ተጠናቋል። ጉባኤው የመንግስት ኮሙኒኬሽን አገልግሎት የፌዴራልና የክልል የኮሚኒኬሽን ዘርፎች የ2014 በጀት ዓመት የስራ አፈጻጸም፣ የ2015 እቅድ ላይ ተወያይተዋል። የመንግስት ኮሚኒኬሽን የቀጣይ 5 ዓመታት ረቂቅ ስትራቴጂ ሰነድና የመንግስት ኮሚኒኬሽን የክልል የዘርፉ መዋቅሮች የስራ ግንኙነት ላይ በተዘጋጀ የመግባቢያ ሰነድ ላይ መክሯል። የክልል ኮሚኒኬሽን ተቋማት በፌዴራል መንግስት የሚገለጹ መረጃዎችን የሚለቁበት አግባብ፣ አሰራር ስርዓት ሊዘረጋ እንደሚገባ በጉባኤው ተመልክቷል። የክልል ኮሚኒኬሽኑ መዋቅሮች ያልተናበቡና ያልተቀናጁ መረጃዎችን ከመስጠት እንዲቆጠቡና ፈቃድ ያልተሰጣቸው ሚዲያዎች በመንግስት ሁነቶች ላይ የሚያስተላልፉበት እድልም ሊስተካከል ይገባል ነው የተባለው። በተለይ ሀገር ቀውስ ሲገጥማት የሚዲያና የኮሚኒኬሽን ዘርፍ ላይ ያሉ የመረጃ ስርዓት ጥንቃቄ እንደሚሻ በጽኑ ተገልጿል። ውድ የቻናሌ ቤተሰቦች፣ ለሰዓቱ የመራረጥኩላችሁ ዜናዎች እነዚህን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። የቻናላችን subscriber ያልሆናችሁ subscribe አድርጋችሁ የደወል ምልክቱን on ላይ ማድረጋችሁን እንዳትረሱ። እንዲሁም ደግሞ subscribe አድርጋችሁ የደወል ምልክቷን ያላበራችሁ ሰዎች ካላችሁ የደወል ምልክቷን ብታበሯት notification ወደ እናንተ ፈጥኖ የሚደርስ ይሆናል ማለት ነው። በቀጣይ መረጃ እስክንገናኝ ድረስ ሰላም ቆዩልኝ።